ዋስትና። የግል ድርጅቶች ሰራተኞች ማህበራዊ ዋስትና አስተዳደር ከዋልታ ቴሌቪዥን ጋር በመተባበር ዋስትና።
የኢትዮጵያ ፌዴራላዊ ዴሞክራሲያዊ ሪፐብሊክ የግል ድርጅቶች ሰራተኞች ማህበራዊ ዋስትና ፈንድ አስተዳደር የአዋጅ ማሻሻያ ያደረገው ባሳለፍነው ዓመት ቢሆንም አዋጅ ቁጥር 1268/2014ን ለማስፈጸም መመሪያዎችና ደንቦች ሙሉ ለሙሉ ጸድቀው ወደ ስራ እየገቡ የሚገኙት በዘንድሮ ዓመት ነው። ወደ ስራ ከገቡት መመሪያዎች መካከል አንዱና ዋነኛው የሆነው መመሪያ ቁጥር 02/2014 በፕሮቪደንት ፈንድ ወይንም በሌላ ስያሜ በሚጠራ አቅድ ተጠቃሚ የነበሩ ሰራተኞች በግል ድርጅቶች ሰራተኞች ጡረታ አቅድ ስለሚሸፈኑበት ሁኔታ የሚወስን መመሪያ ነው። በዚህ መመሪያ ላይ ሁሉም የፕሮቪደንት ፈንድ አቅድ ተጠቃሚዎች ከመስከረም 1 2015 ጀምሮ ወደ ጡረታ አቅዱ እንደሚቀላቀሉና ሁሉም ድርጅቶች ከመስከረም እስከ የካቲት መጨረሻ ድረስ ሰራተኞቻቸውን ወደ ግል ድርጅቶች ሰራተኞች ማህበራዊ ዋስትና ፈንድ አስተዳደር በመሄድ አስመዝግበው መዋጮ መጀመር እንዳለባቸው በግልጽ ወስኗል። ስለ መመሪያው አንዳንድ ቅሬታዎች ከግል ድርጅት ሰራተኞች ተነስተዋል። እኛም በዛሬው ዝግጅታችን የዋና መስሪያ ቤቱን የሕግ ክፍል ዳይሬክቶሬት ዳይሬክተር መልስ እንዲሰጡ አድርገናል።
አዋጅ ቁጥር 1268 2014 ጸንቶ በስራ ላይ የዋለው መጋቢት 9 2014 ነው። አጠቃላይ የሚለው ምንድን ነው? በ provident fund ወይም በሌላ ስያሜ የሚጠሩ አቅድ ተሸፍነው የነበሩ ሰራተኞች በአጠቃላይ በግል ድርጅት ሰራተኞች ጡረታ አቅድ እንደሚሸፈኑ፣ ዝርዝር አፈጻጸሙን በሚመለከት ደግሞ የግል ድርጅት ሰራተኞች ማህበራዊ ዋስትና አስተዳደር ወይም አስተዳደሩ በሚያወጣው መመሪያ እንደሚወሰን ነው የሚደነግገው። ቀደም ሲል በ provident fund ወይም በሌላ ስያሜ በሚጠራ አቅድ ሽፋን የነበራቸው ሰራተኞች በአጠቃላይ በግል ድርጅት ሰራተኞች ጡረታ አቅድ የሚሸፈኑበትን ሁኔታ አስመልክቶ ዝርዝር የአፈጻጸም መመሪያ አውጥቷል። በዚህ መመሪያ ላይ እንግዲህ የዚህ መመሪያ ተፈጻሚነት የሚጀምረው ከመስከረም 1 ቀን 2015 ዓ.ም ጀምሮ ነው። መመሪያው ጸንቶ በስራ ላይ ከዋለበት ከመስከረም 1 2015 ጀምሮ በግል ድርጅት ሰራተኞች ጡረታ አቅድ እንዲሸፈኑ የሚወስን ቢሆንም አንዳንድ ድርጅቶች ደግሞ መመሪያው ከመውጣቱ አስቀድሞ ነገር ግን ደግሞ አዋጁ ከወጣ በኋላ ግማሹ በሚያዝያ ወር፣ ግማሹ በግንቦት ወር፣ የተወሰነው ደግሞ በሰኔ ወር ከሰኔ ወር ጀምሮ ሰራተኞች በግል ድርጅት ሰራተኞች ጡረታ አቅድ እንዲሸፈኑ ወይም ደግሞ ከሰራተኞቹ ደሞዝ ላይ የጡረታ መዋጮ እየቀነሱ ለጡረታ ፈንዱ ገቢ አድርገዋል። አሁን ያለው ቅሬታ ልንስተናገድ ይገባል። Already ያው መመሪያው ጸንቶ በስራ ላይ ከመዋሉ በፊት ቢሆን በአዋጁ መሰረት ነው ወደ ጡረታ አቅዱ የመጣ ነው። ስለዚህ provident fund ገንዘባችንን ወይም በሌላ ስያሜ በሚጠራ አቅድ ገንዘባችንን ለጡረታ ፈንዱ ገቢ አድርገን አገልግሎታችን ሊታሰብልን ይገባል የሚል ጥያቄ ነው ያለው። ስለዚህ ሁለቱን ነገሮች የሚያስታርቅ ቅሬታዎች አሉ፣ ጥያቄዎች አሉ። Actually ጥያቄው መልስ ሊያገኝ ይገባዋል። ስለዚህ ይሄ space እንዴት ይደፈን፣ ይሄ ክፍተት እንዴት ይሞላ የሚል ጥያቄ ነው። በቀጣይ ተቋሙ ይሄን ጥያቄ ያው በእኛ በሕግ አገልግሎት ዳይሬክቶሬት የተያዘ ነው፣ ለሚመለከተው አካል ቀርቦ ውሳኔ እንዲያገኝ የሚደረግ ነው የሚሆነው። የተዘጋ ጉዳይ አይደለም፣ መፍትሄ የሚሻ ጉዳይ ነው። የመጡትም በአዋጅ መሰረት ነው የሚል ነገር ስላለ፣ አፈጻጸም መመሪያው ነው የከለከለ የሚል ነገር ስላለ ሁለቱም balance ያደረገ ነገር ወይም ሁለቱም balance ያደረገ መመሪያ ሊወጣ ይችላል የሚል ግምት አለኝ።
በተጨማሪም በፕሮቪደንት ፈንድና በጡረታ አቅዱ ላይ ይሄ ይሻላል፣ ያኛው ይበልጣል፣ አይ ለእኛ የሚበጀው ይሄ ነው የሚል ክርክርም ተነስቷል። ዳይሬክተሩ በዚህ ላይ ማብራሪያ አላቸው።
የ provident fund ገንዘብ ለምሳሌ ደሞዝ ሲከፈል የነበረው 500 ብር ቢሆን፣ የ500 ብር ለምሳሌ 500 ብር ለአንድ ዓመት ቢከፈል የ500 ብር let's say የሚቀመጥልህ provident fund ገንዘብ አሁን ከኛ ጋር ካለው፣ በእኛ scheme ጋር ካለው ተመሳሳይ ነው እንበልና 18% ቢሆን የ500 ብር 18% ነው ይቀመጥልህ። ደሞዝህ 1000 ብር ሲሆን ደግሞ ለቀጣይ እንደው በየዓመቱ የደሞዝ ጭማሪ ይደረግ እንበልና ለቀጣይ አንድ ዓመት 1000 ብር ደሞዝ ተጨምሮ ለደሞዝ 1000 ብር ቢገባ ወይ 1000 ብር 18% እያለ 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 የደሞዝ ጭማሪን base አድርጎ መጨረሻ ላይ የስራ ውልህ ሲቋረጥ የሚሰጥህ ገንዘብ እሱ ድምር ነው። አንደኛ በባህሪው ገንዘቡ ብዙ ይመስላል እንጂ ብዙ አይደለም። ሁለተኛ የስራ ውልህ ሲቋረጥ ትወስደዋለህ። ስለዚህ ከ social security ከ scheme ውጪ እየሆንክ ነው የምትሄደው። Benefit ኡም ያን ያክል አይደለም። ሶስተኛ የገንዘብህ taxable ነው። ታክስ ይወስደዋል። የተወሰነውን ገንዘብ ታክስ ይወስደዋል። ዝም ብለን retire እስኪያደርግ አንድ ሰው እዛው ተቋም ይቆያል ብለን እናስብና ዝም ብሎ ተደምሮ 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 okay ከፍ አድርገን 500 ሺህ ብር ይከፈለዋል ብንል 500 ሺህ ብር provident fund tax ተደርጎ የሚሰጠው ገንዘብ maybe 250 ሺህ፣ 300 ሺህ ብር ሊሆን ይችላል። ታክስን discourage ማድረግ አይደለም፣ ታክስ መከፈል አለበት። ነገር ግን ልዩነቱን ለማሳየት ነው። ወደ social security፣ ወደ pension፣ ወደ ጡረታው ስትመጣ ደግሞ ጡረታ calculate የሚደረገው መጨረሻ ሲከፈልህ በነበረው ደሞዝ ነው። ለምሳሌ መጀመሪያ 500 ብር፣ በ500 ብር 18%፣ ቀጥሎ በ1000 ብር እያለ እያለ እየጨመረ ቢሄድ እና retire ስታደርግ 20 ሺህ ብር or 30 ሺህ ብር ቢሆን ደሞዝ፣ የጡረታ አበልህ የሚወሰነው በ30 ሺህ ብር፣ የ36 ወር አማካኝ ደሞዝ ነው የሚታሰበው። 30 ሺህ ብር የተከፈለ ለ3 ዓመት ቢሆን የ30 ሺህ ብር አማካኝ ደሞዝ ተይዞ የጡረታ አበል ይወሰናል። And ይሄ ገንዘብ የሚከፈለው for your lifetime ነው፣ እስከ እድሜ ልክ ነው ማለት ነው። ስለዚህ calculate ብታደርገው በህይወት ዘመን የሚከፈል ደሞዝ versus በ provident fund ከ deposit ካደረገው ጋር ብታነጻጽረው የሰማይና የምድር ልዩነት ነው የሚኖረው። Pension እንደ ባንክ ውስጥ ልክ እንደ provident fund ወይም ባንክ ውስጥ እንደተቀመጠ ገንዘብ የምታየው አይደለም። ይህ የ solidarity fund ነው። Solidarity fund ማለት ምን ማለት ነው? ችግር የገጠመው ሰው ችግሩን share የምታደርግበት፣ benefit ኡንም share የምታደርግ፣ risk pooling benefit sharing ይሉታል እነሱ። Risk ም የሆነ ችግር ለምሳሌ በማህበራዊ ዋስትና ዕቅድ አሰራር አንድ ሰው 2 ወር አገልግሎ እኮ ጡረታ ሊያገኝ ይችላል። 2 ወር ብቻ አገልግሎ በተለይ አሁን የስራ ላይ ጉዳት ቢደርስበት፣ for example አንድ ሰው drive እያደረገ መኪና፣ የመስሪያ ቤቱ መኪና ሾፌር ሆኖ እየነዳ እየሄደ እያለ የመኪና አደጋ ቢደርስበት እና በሕክምና ቦርድ መስራት የማይችል መሆኑ ቢረጋገጥ ሲቀጠር ወይም የተከፈለውን ደሞዝ 47%፣ መጨረሻ ጉዳት ከደረሰበት ወር በፊት የሚከፈለውን ደሞዝ 47% የጡረታ አበል ይወሰንለታል። ያ ማለት contribute ያደረገውን ብር እየሰጠኸው ነው ማለት አይደለም። ሰውየው እኮ 2 ወር የሞላም የጡረታ መዋጮ ላይ ከፍል ወይም 2 ወር ብቻ ነው የጡረታ መዋጮ የከፈለው። ነገር ግን for his lifetime ህይወቱ እስካለ ድረስ የጡረታ አበል ይወሰንለታል። ቢሞት የትዳር አጋሩ 50 percent ኡን፣ ልጆቹ 20 20 percent ኡን፣ ወላጆች ደግሞ 15 15% ይወስዳሉ። የጡረታ አበል ጭማሪና ማስተካከያ ይደረጋል። ይህ የጡረታ አበል ጭማሪ እና ማስተካከያ የሚደረገው በ3 ዓመት ጊዜ ውስጥ ነው። የመጀመሪያውን ጭማሪ ባደረግ በ3 ዓመት ጊዜ ውስጥ maximum መቆየት የምችለው 3 ዓመት ነው። በዛ ጊዜ ውስጥ የጡረታ አበል ጭማሪና ማስተካከያ ማድረግ አለበት። ስለዚህ የጡረታ ፈንዱ ኢንቨስትመንት ላይ ይውላል። ኢንቨስትመንት ላይ ውሎ ከሚያገኘው return ደግሞ ለጡረታ ባለመብቶች ወይም ለጡረተኞች የጡረታ አበል ጭማሪና ማስተካከያ ያደርጋል። ያ ማለት አሁን ለምሳሌ ዝም ብለህ provident fund ገንዘብን account ውስጥ deposit ብታደርገው ምናልባት ባንክ interest ሊያስገኝ ይችላል። ነገሩ የተለየ ነገር ማያስገኝም። ነገር ግን ጡረታን አምጥተህ ወደዚህ ከሚደረገው ጭማሪ ከ36 ወር ደሞዝ በየ3 ዓመቱ ከሚደረገው ጭማሪ ጋር ስታነጻጽረው ደግሞ የሰማይና የምድር ልዩነት ያለው ነው። ስለዚህ provident fund እና ጡረታ የሚነጻጸሩም አይደለም። በአብዛኛው provident fund በ inflation የሚበላ ገንዘብ ነው።
ዋስትና። ዋስትና የግል ድርጅቶች ሰራተኞች ማህበራዊ ዋስትና አስተዳደር ከዋልታ ቴሌቪዥን ጋር በመተባበር ዋስትና።